አሁን ይህን ማን ያምናል? የደብረ ታቦር ቡሄ በዓል ከኢትዮጵያ ውጭ ባሉ ሀገራትና ኦርቶዶክሳውያን አብያተ ክርስቲያናት ዘንድ በድምቀት እንደሚከበርና ከሕፃን እስከ ሊቃነ ጳጳሳት ድረስ በአደባባይ በቤተ ክርስቲያን እንደሚከበር ቢሰሙ ምን ይላሉ? በሀገረ ሮማንያ ከስርዓተ ቅዳሴው መጠናቀቅ በኋላ ሙልሙል ዳቦ በማዘጋጀትና ዳቦውን የቤተ ክርስቲያኒቱ ካህናት ባርከው ቀድሰው ለምዕመኑ በማከፋፈል ይህን መንፈሳዊነትን የተላበሰውን በዓል ያከብራሉ። የግሪክ ኦርቶዶክስ ክርስቲያኖች እንደምንመለከተው ሕፃናትና ታዳጊዎች በደስታና በፈንጠዝያ የሚያከብሩት በዓል ነው። በተለይ በአሁኑ ሰዓት እየተገለጠች የመጣችው የሩሲያ ኦርቶዶክስ ቤተ ክርስቲያን ከቤተ ክርስቲያንም በላይ እንደ ሀገር ሉዓላዊ የሆነች፣ የማትደፈር የማትገረሰስ ሆና ቤተ ክርስቲያናችንን የሚገልጡ የክርስቶስን መንግሥት የምትሰብክ ሆና በዓለም ፊት ተገልጣለች። የሩሲያ ኦርቶዶክስ ቤተ ክርስቲያንን ስንጠራ ደግሞ የሀገረ መንግስቷን መሪ የሆኑትን ቭላዲሚር ፑቲንን ደግሞ አለማንሳትና አለማውሳት ይከብዳል። እሳቸው የሀገር መሪ ብቻም ሳይሆን በቤተ ክርስቲያኒቱ ውስጥ ጥልቅ ፍቅር ያላቸው፣ የቤተ ክርስቲያንን አስተምህሮ ደግሞ በሀገራቸውና በዓለም እንዲጸና ከፍተኛ ፍላጎትና ትጋት ያላቸው መሪ ናቸው። ሰሞኑን እንደተመለከትነው ቭላዲሚር ፑቲን ወደ አሜሪካ አላስካ ሂደው በዚያ የፈጸሙት ስነ ስርዓት በእውነት አንድ ፖለቲከኛ ሳይሆን ሃይማኖት መሪ እንኳን የማያደርገውን ለክርስቶስና ለኦርቶዶክሳዊነት ጥልቅ ፍቅር ያላቸውን መሆኑን አስመስክረዋል። ሰላም የንጋት ኮከብ ሚዲያ ቤተሰቦች፣ በዛሬው ዝግጅት የሩሲያ ኦርቶዶክስና ሌሎች ኦርቶዶክሳውያን አብያተ ክርስቲያናት በኢትዮጵያ ዘንድ በታላቅ ድምቀት የሚከበረውን የደብረ ታቦር ቡሄ በዓልን አስመልክቶ መረጃዎችን ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ subscribe በማድረግ መረጃዎች ሲለቀቁላችሁ ፈጥነው እንዲደርሷችሁ የደወል ምልክቷን በመጫን ይህ መልእክት ደግሞ ለብዙዎች ተደራሽ እንዲሆን like ና share በማድረግ አብራችሁኝ እንድትቆዩ የምጋብዛችሁ ሙሉጌታ ስዩም ነኝ። የሩሲያ ኦርቶዶክስ ቤተ ክርስቲያን ከሌሎች እህት አብያተ ክርስቲያናት ዘንድ በታሪክም በትውፊት በአስተምሮ ብዙ ልዩነት የሌላት፣ በተለይ ደግሞ ከኢትዮጵያውያን ጋር መመሳሰል ያላት ቤተ ክርስቲያን ናት። የሩሲያ ኦርቶዶክስ ቤተ ክርስቲያን በምስራቃውያን ካሉ አብያተ ክርስቲያናት እጅግ በጣም ታላቅና የገነነች ቤተ ክርስቲያን ናት። ቤተ ክርስቲያኒቱ ዛሬ የሚከበረውን የደብረ ታቦር ቡሄ ብለን የምንጠራውን ጌታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበትን ይህንን ዕለት የሩሲያ ኦርቶዶክስ ቤተ ክርስቲያን በሚገርም መንፈሳዊ ስነ ስርዓት